ስላየኋችሁ በጣም ደስ ብሎኛል። ከወጣው አይቀር ደግሞ እስኪ ጸድቅ ያለው ስለሚለው ቅድም ስለዘመርነው መዝሙር ጥቂት ነገር ልበል። መዝሙሩ የተዋቀረው መስቀል ላይና ትንሣኤ ላይ ነው። ሁላችንም ያው ጽድቅ እንደተቆጠረልን እናምናለን አይደል? አዎ። ሮሜ 4 ቁጥር 25 ላይ ምንድን ነው የሚለው? ስለ በደላችን አልፎ የተሰጠውን እኛንም ስለ ማጽደቅ የተነሳውን ክርስቶስን ኢየሱስን ለምናምን ለሁላችንም ይቆጠረልን ዘንድ ይገባዋል ይላል አይደል? ስለዚህ እኛ እንደ አብርሃም መስቀል ላይ ጽድቅ የተቆጠረልን ሰዎች ነን። እንደ አብርሃም መስቀል ላይ ምን ያለልን ሰዎች ነን? ጽድቅ ምን ብሎልናል? ተቆጥሮልናል። በቃ ጽድቅ ተቆጥሮልናል። ጽድቅ የተቆጠረልን በደላችንን አሮጌው ማንነታችንን ጌታ ኢየሱስ መስቀል ላይ ይዞት ሲወጣ የሱ ጽድቅ ለኛ ተቆጥሯል። የሱ ጽድቅ ለኛ ምን ብሏል? ተቆጥሯል። እንደ አብርሃም ግን ጽድቅ የተቆጠረልን ሰዎች ብቻ አይደለንም። በትንሣኤው ደግሞ ጽድቅ የተደረግን ሰዎች ነን። በትንሣኤው ምን የተደረግን ነን? ጽድቅ ተደርገናል። በትንሣኤ ከክርስቶስ ጋር ሕይወት ስንቀበል እኔና እናንተ ጻድቅ ከሆነው ማንነቱ ጽድቅ ከሆነው ከእግዚአብሔር አብ ተወልደናል። ከእግዚአብሔር አብ ባህሪ ተካፍለናል። ሕይወቱ ሕይወታችን ሆኗል። ስለዚህ ጽድቅ የተቆጠረልን ብቻ ሳንሆን ጽድቅ የሆንን ሰዎች ነን። እስኪ ጽድቅ ሆኛለሁ የሚል ሰው፣ እኔና እናንተ ጽድቅ የተቆጠረልን ብቻ አይደለንም፣ ጽድቅ የሆንን ሰዎች ነን። ማንነታችን ጽድቅ ነው። ማንነታችን ምንድን ነው? ጽድቅ ነው። ስለዚህ ሁላችንም ጻድቅ ነን ብለን የመናገር ድፍረቱን ያገኘነው ከመስቀሉና ከትንሣኤው ተነስተን ነው። ከራሳችን አልተነሳንም። ከስራችን አልተነሳንም። ከቤተሰባችን አልተነሳንም። ከምንኖርበት ሀገር አልተነሳንም። ካለን እውቀት ወይም skill አልተነሳንም። የተነሳነው ከኢየሱስ ነው። ክብር ለሱ ይሁን። ስለዚህ ጽድቅ በመስቀል ተቆጥሮልናል። በትንሣኤ ጽድቅ ተደርገናል። ለዚህ ነው ጸድቅ ያለው እያልን የምንዘምረው። ጸድቀናል። ጽድቅ ትልቅ ዋጋ ያለው ከሃይማኖት ቤት ለሚመጣ ሰው ነው። ወይም ልንገራችሁ፣ ከዓለም ለሚመጣ ሰው። በክርስቲያን ቤተሰብ ውስጥ ያደገ ሰው ጽድቅ ብዙ ላይገባው ይችላል። ጽድቅ ቅድም Prophet ሄኒ ሲናገር እንደሰማችሁት በእግዚአብሔር ፊት ያለ መሸማቀቅ፣ ያለ ኩነኔ፣ ያለ ሀፍረት፣ ያለ ምንም አንገት መድፋት የመቆም right ነው። ይሄ right ተሰጥቶኛል የሚል ሰው፣ ይሄ right ይሄ መብት ተሰጥቶኛል የሚል ሰው ተነስቶ አሜን ይላል። እግዚአብሔር ይሄንን መብት ነው የሰጠን። መብት፣ ይሄንን የጽድቅ መብት ሰጥቶናል። በፊቱ የመገኘት፣ በፊቱ የመቆም፣ በፊቱ የመናገር ድፍረት ተሰጥቶናል። ስለዚህ የሁላችንም ጽድቅ ኪሎ እኩል ነው። የሚበላለጥ ጽድቅ የለም። እግዚአብሔር ጽድቃችን ተብሎልናል። ስለዚህ ጻድቅ የሆነው እግዚአብሔር የኛ ጽድቅ ለመሆን ወስኗል። እኔና እናንተ ይሄንን ጽድቅ ተቀበልን። ለምን? እግዚአብሔር ጽድቃቸው ተብሎ የተባለልን ሰዎች ነን። ከዚህ ተነስተን እግዚአብሔር ጽድቃችን ስለተባለልን እኔ ጻድቅ ነኝ ብል እግዚአብሔር ነው ያለው ቀድሞ። በመለኮት ዓለም በመንፈሳዊው ዓለሙ ላይ እኔና እናንተ ጽድቅ የተነገረልን ሰዎች፣ ጽድቅ የሆንን ሰዎች ነን። ስለዚህ ከዚህ የተነሳ ነው ጸድቅ ያለው ብለን የምንዘምረው። ካሁን በኋላ ያለምንም ሀፍረት ያለምንም የኩነኔ ስሜት በእግዚአብሔር ፊት የመቆም ብቃት አለን። የመቆም ምን አለን? ብቃት አለን። የመቆም ምን አለን?
የመቆም ምን አለን? የመቆም ምን አለን? ብቃት አለን። አመሰግናለሁ። ተቀመጡልኝ። ታዲያ ከዚህ ተነስተን መስቀሉና ትንሣኤው ምክንያት ሆነን ጽድቅ ተቆጥሮልኝ ጽድቅ ሆኜ ነው ጻድቅ ነኝ ያልኩት ካልን፣ ታዲያ እግዚአብሔር በማንነቱ ጻድቅ እንደሆነ ተናግረናል አይደል? እግዚአብሔር ማንነቱ ጻድቅ ነው። እግዚአብሔር መንገዱም ደግሞ ጽድቅ ነው። እግዚአብሔር የሚሰራውን ሁሉ የሚሰራው በምንድን ነው? በጽድቅ ነው። የትኛውንም ያንቺን ጉዳይ ያንተን ጉዳይ የሚሰራው እግዚአብሔር በጽድቅ ነው። ጽድቅ በሌለበት መንገድ እግዚአብሔር ስራህን አይሰራም፣ ስራሽን አይሰራም። ስለዚህ እግዚአብሔር መንገዱ ጽድቅ ከሆነ፣ ማንነቱም ጽድቅ ከሆነ፣ እኔና እናንተም ጸድቅ ያለው ካልን መንገዳችን ምን መሆን አለበት? የጽድቅ መንገድ። መንገዳችን ምን መሆን ያለበት? የጽድቅ መንገድ ነው መሆን ያለበት። በጸደቀ ሰው ውስጥ አመፃ አይሰራም። በጸደቀ ሰው ውስጥ ኃጢአት አይመጥነውም። በጸደቀ ሰው ውስጥ ከእግዚአብሔር ማንነት ውጪ በሆነ አኗኗር መገኘት የለበትም። ስለዚህ እግዚአብሔር ማንነቱ ጽድቅ ነው። መንገዱ ምንድን ነው? ጽድቅ ነው። የሚሰራውን ሁሉ የሚሰራው እግዚአብሔር በጽድቅ ነው። ያለ ጽድቅ እግዚአብሔር አይሰራም። ብዙ ጊዜ ያለ ጽድቅ በእግዚአብሔር ፊት ማለት ያለ ጽድቅ እግዚአብሔር ነገራችንን እንዲያከናውን፣ እንዲሰራ፣ እንዲያበጀው፣ እንዲኩለው ፈልገን በፊቱ እንደፋለን። እግዚአብሔር ግን ዝም ነው የሚለው። ለምን? እግዚአብሔር ያለምን አይሰራም? ያለ ጽድቅ። ማንነቱ ስራውን ይከለክለዋል። ስለዚህ ማንነታችን የማይረባ፣ ዘባተሎ የሆነ፣ የማይመጥን ነገርን ሊከለክለን ይገባል። እኛ የንጉስ ልጆች ነን። እኛ የንጉስ ልጆች ነን። ይኸው ከሰማይ የተገኘን ሰዎች ነን። ከአብ የወጣን ልጆች ነን። በረከሰ ስፍራ፣ በማይመጥን ስፍራ እኛ አንገኝም። ለክብራችን አይመጥንም፣ ለማንነታችን አይመጥንም፣ ለህይወታችን አይመጥንም። ስለዚህ በጽድቅ እንኖራለን፣ በጽድቅ እንመላለሳለን። ለምን ካላችሁ የተካፈልነው ህይወት የጽድቅ ህይወት ነው። የተካፈልነው ማንነት የጽድቅ ማንነት ነው። ከዚህ የተነሳ በጽድቅ እንኖራለን፣ በጽድቅ እንመላለሳለን፣ በጽድቅ እንሰራለን፣ በጽድቅ ትዳራችንን እንመራለን፣ በጽድቅ እናገለግላለን። ሁሉን ነገር በጽድቅ እናከናውነዋለን። እግዚአብሔር ከኛ ጋር ይቆማል። እግዚአብሔር በጽድቅ ጎዳና ከሚቆሙት ጋር አብሮ ይቆማል። እግዚአብሔር በጽድቅ ጎዳና ላይ ከሚቆሙት ጋር በመቆም አብሮ ይታገልላቸዋል፣ ይዋጋላቸዋል፣ ይቀድምላቸዋል፣ ያሸንፍላቸዋል፣ በሮቻቸውን ይከፍታል። የእኛ አምላክ የጽድቅ አምላክ ነው። Corrupted በሆነ አኗኗር አንኖርም። አይመጥነኝም በሉ እስኪ። በማይመጥን አኗኗር፣ በማይመጥን ስፍራ እኔና እናንተ አንገኝም። ጸድቄያለሁ ስንል ከዚህ ተነስተን ነው። ይሄን አገር የምንዋጀው እኛ ነን፣ እርግጠኛ ሁኑ። ሙስናን የምንዋጀው፣ ብልሹ አሰራርን የምንዋጀው፣ ይሄ ስነ ምግባር የለሽ፣ ሞራል የለሽ የሆነውን ነገር ሁሉ የሚዋጀው እኛ ውስጥ ያለው ህይወት ነው። እኛ ውስጥ ያለው ጽድቅ ነው። እርሱ ይገለጣል፣ እርሱ ያበራል፣ እርሱ እዚህ ሀገር ላይ የትኛውንም ነገር ጥሶ ይወጣል። የዛን ሰዓት ሀገር ሁሉ የሚለመልመው፣ እግዚአብሔር ከሀገር ጋር አብሮ የሚሆነው በጽድቅ ስንሆን። ስለዚህ ጽድቅ ሁለንተናችን እንደሆነ እንዳትረሱ። ጽድቅ ሁለንተናችን ነው፣ እስትንፋሳችን ነው፣ መልካችን ነው፣ ገጻችን ነው፣ አደራረጋችን ነው፣ አሰራራችን ነው። ሁለንተናችን ጽድቅ ነው። ለዚህ ነው ጸድቄያለሁ ብለን በድፍረት የምንናገረው። ጌታ ኢየሱስ የኖረው በጽድቅ ነው። የሰበከውም ጽድቅን ነው። የሰበከውን የኖረ፣ የሰበከውን practice ያደረገ፣ የሰበከውን በስራ የተረጎመ እርሱ ደግሞ ፈለጉ እንድንከተል፣ አርአያው እንድንከተል ተጠርተናል። እኛ ውስጥ የገባ ህይወት ሁልጊዜ የጽድቅ ህይወት እንደሆነ በማወቅ እንድንመላለስ እግዚአብሔር ሁላችንን ያግዘን።